ቅዳሜ ከሰዓታችን እንደቀጠለ ነው። የስነ ምግብ ሰዓታችን ላይ ደርሰናል። ዛሬ በስነ ምግብ ሰዓታችን ላይ ከቤተልሔም ላቀው ጋር ነው ቆይታ የምናደርገው። የልሄም የ nutrition ማማከር ባለሙያ ነች። እዛ ነው የምትሰራው። እሷን እዛ ነው ማግኘት የሚቻለው። እዚህ ጋር ያሉት ነገሮችን ተጠቅመን አሁን ከስፖርት በተጨማሪ hiking ኦች እየተለመዱ ነው። ብዙ የ hiking ጉዞዎች አሉ። ቅዳሜ ከሰዓታችንም ላይ አንደኛው ደግሞ ጉዞ የምናደርግበት ሰዓት አለ እና bag ኣችን ውስጥ ምን መያዝ አለብን፣ ወደ ጉዞ ከመሄዳችን በፊት ምን መብላት አለብን፣ ከጉዞ ስንጨርስ መሀል ላይስ የሚለውን ዛሬ በስፋት እናያለን ማለት ነው።
እንግዲህ አብርሽ እንደነገርከኝ ከ hiking ጋር የተገናኘ አመጋገባችን እንዴት መሆን መቻል አለበት፣ ምን አይነት ምግቦችን ይዘን መሄድ አለብን የሚለውን ነው የምናወራው። እንግዲህ እዚህ ጋር የተለያዩ የተለመዱ ናቸው። ሁልጊዜ ስናቀርብ ስነ ምግብ ሲባል አዲስ ነገር መሆን የለበትም ወይም ሁሌ የማይበላ መሆን የለበትም። እንግዲህ በተለምዶ ድርቆሽ ባህላዊ ምግባችን ነው። ከዛ ደግሞ ቋንጣ አለ። ሌሎች ደግሞ ሙዝ፣ አቮካዶ፣ ቀረፋና ደግሞ ቴምርም አለ። እንግዲህ አንተ ብዙ ጊዜ ትሄዳለህ hiking እና እስቲ ንገረኝ አዘውትረህ ይዘሃቸው የምትሄዳቸው ነገሮች።
እኛ ብዙ ጊዜ ይዘን የምንሄደው ቆሎች ይዘን እንሄዳለን።
እሺ።
ከዛ ውጭ ግን ውሃ እና አንዳንድ ጊዜ ቴምር ይዘን እንሄዳለን።
ቴምር ይዛችሁ ትሄዳለህ። በጣም አሪፍ።
ከዛ ውጭ ብዙም እንትን አላለም። ዛሬ ግን ምን ይዘን መሄድ እንዳለብን በደንብ የምናውቅበት ቀን ነው ማለት ነው።
እውነት ነው። እንግዲህ ምንድነው መጀመሪያ የምንሰራው ከቁርስ ነው የምንጀምረው። ጠዋት ከመውጣታችን በፊት ምን አይነት አመጋገቦችን መከተል አለብን ነው። እንግዲህ hiking ሲሆን ይሄ adventure ወይም ደግሞ ብዙ የማይታሰቡ ነገሮች የሚያጋጥሙን በእግር ብዙ የምንሄድበት መንገድ ነው የሚሆነው አይደለ? ስለዚህ ለዛ ሰውነታችን ጥሩ ጉልበት ይዞ እንዲወጣ ማድረግ መቻል አለብን እና በስፖርተኞች carbon loading ይባላል። በደንብ ብዙ ካርበን እንዲኖራቸው ተደርጎ ሲሄዱ ከዛ እየተጠቀሙ እንዲሄዱ እንዲውሉ ለማድረግ እንዲችል ማለት ነው። ስለዚህ ተመሳሳይ አይነት ነገር ነው። ትንሽ የሰው ሆዳችን ጠገብ ብሎ ግን at the same time ሳይከብደን ነገሩን መፈጸም የምንችላቸውን ነገሮች ነው የምናከናውነው ማለት ነው። ከአቮካዶ እንጀምር። አቮካዶችንን እንቁረጥና ስለዚህ አቮካዶ እዚህ ጋር የተቆረጠ ቲማቲም እና ሽንኩርት አለ። ዘይት ገብቶበታል already። ስለዚህ እችኛዋን ከላይ ነው የምናደርጋት። ይሄኛው ለሁለት መንገድ አድርገን ነው የምንሰራው። ሁልጊዜ ድርቆሽ ድርቆሽ ፍርፍር ተደርጎ ነው አይደለ? ከዛ ደግሞ ያው ድርቆሽ ሲሆን በ process ኡ ከሸም ከሸም እናደርጋታለን።
በደረቁ
ስለዚህ ምንድነው የምናደርገው hiking ሲሆን አንደኛው part ቁርሳችንን በልተን የምንሄድበት ይሆናል። ከዛ ውጪ ግን ቀላል ሆነው እዛው መዘጋጀት የሚችሉ ወይም ደግሞ በአጭር ጊዜ ውስጥ መደባለቅ የሚችሉ አይነት ምግቦችም እንድናረጋቸው ያስፈልጋል እንደማለት ነው።
እሳት ባይኖርም ምን ባይኖርም መሰራት የሚችል ማለት ነው።
ስለዚህ አዎ በተለይ አዳር ለሚኖር ሰው አዳር hiking ካለ በቀላሉ እሳት የመሳሰሉትን ነገሮች ላናገኝ ስለምንችል እነዚህን ነገሮች ይዘናቸው እንሄዳለን ማለት ነው። Hiking የሚደረገው ጠዋት ጠዋት ላይ ነው። እንግዲህ ብዙ ጊዜ ጠዋት ላይ ቁርሳቸውን አይመገቡም። ስለዚህ ይሄ ምንን ሊያመጣ ይችላል? አንደኛ የምንውልበትን መንገድ ስለማናቅ ትንሽ ያስቸግራቸዋል እንትን ለማለት hiking ኡን ለማስቀጠል ለረጅም ጊዜ በተለይ hike ለሚያደርግ ሰው። ከዛ ባሻገር ደግሞ ቅድም እንዳልኩ ሰውነታችን በጉልበት ኖሮት ሊሄድ ይገባል። ምክንያቱም እራት የምንበላበት ሰዓት እና ጠዋት የምንደርስበት ሰዓት ረዘም ያለ ስለሚሆን ለዛ ጉልበት እንዲሆነን እንዲረዳን ማለት ነው።
በጉዞ ላይ እየሄድሽ አንዳንዴ እንዳልሽ ነው ወይ ጠዋት ትገቢና ቀኑን ሙሉ ሳትበይ ልትሄጂ ትችያለሽ። ግን እንደዚህ አይነት ምግቦችን ጠዋት ላይ ከበላሽ ሆድሽም ሳይራብ energy ውንም እያገኘሽ
እውነት ነው። አዎ። ከዛ ውጪ ደግሞ ምንድን ነው ልክ ጉዞውን ከመጀመራቸው በፊት pack ይደረጋል። ቁርስ ሁሌ እየታሸገ ነው የሚሄደው እና አብዛኞቹን ቁርሶች አይተህ ከሆነ እንቁላል ነው የሚታሸጉትና ምን ሊሆን ይችላል ከ food safety ወይም ደግሞ ይሄ ከምግብ ደህንነት አንጻር እንደዚህ አይነት ምግቦች ለምሳሌ እንቁላል፣ ቱና የመሳሰሉት በቀላሉ የሙቀት መዘበራረቅ በኖረ ቁጥር የመበላሸት አቅም ይኖራቸዋል። ስለዚህ ተመልካቾቻችን ማስተዋል ያለባቸው ያ ቁርስ ጥሩ ነው፣ ጠዋት መመገብ ካለብን ቁርሶች ውስጥ የሚመደብ ነው። እውነት ለመናገር ግን ወይ ቤታችን በልተን መውጣት ወይ ደግሞ ተገቢውን የሙቀት መጠን ይዞ እንዲሄድ ጥንቃቄ ማድረግ ሊኖርብን ይገባል ማለት ነው። ስለዚህ ከዛ ነው የምንጀምረው። እቺን አደባልቅልኝ።
ምን ጨምርበት?
ሙዝ ትጨምርበታለህ። እዚች ጋር ለሁለት እንከፍላታለን። ይሄንን ሁኔታ ለምንድን ነው አንደኛው እዛው ቦታ ላይ ረጅም ጊዜ hike እያደረጉ መሀል ላይ መብላት ቢፈልጉ ብለን እናስብና ግማሹን ለዛ እናድርገዋለን ማለት ነው። ግማሹን ደግሞ በዳቦ እንበለዋለን እንደማለት ነው። እንግዲህ አሁን ይሄንን ያደባለቅነው ለሁለት ነገር ነው የምንጠቀምበት። አንደኛው እዛው ቦታ ላይ ይሄ የተደባለቀው ከድርቆሽ ጋር አንድ ላይ አድርገን እንጠቀመዋለን። ሌላኛው ደግሞ ጠዋት ከመውጣታችን በፊት እንድንመገበው ይሆናል ማለት ነው። ስለዚህ ሙዙን የምንጨምርበት ይሄኛው እዚህኛው ላይ አንተ ሙዙን ታደርግበታለህ።
ትንሽ እቀንስልሃለሁ።
Energy ይሰጠናል አይደለ?
አዎ ሁለቱንም አሁን ምንድነው ሙዝ ሲኖር ቆንጆ የፖታሲየም የሚባል ንጥረ ነገር በጣም በጥሩ ሁኔታ አለው። ከዛ ውጪ ደግሞ ኃይል ሰጪ ነው። ስለዚህ ይሄ ጉልበት እንዲኖርም በደንብ support ያደርገናል ማለት ነው። በተለይ ልክ እንደ immediate energy source ወይም ወዲያው ጉልበት መሆን እንዲችል ተደርጎ ይረዳናል ማለት ነው። ስለዚህ ሙዙን ጨመርን አይደለ? ይሄ ለቁርሳችን፣ ስለዚህ ይሄ ይበቃናል። ከዛ እዚህ ጋር ነጭ ሽንኩርት አለ። ነጭ ሽንኩርትና የተወሰነ ዘይት እሱን ትንሽ እናደርጋለን።
ሙዙ በዛ እንዴ?
አይ ይሁን፣ ትወዳለህ መሰለኝ።
እኔ ገፋ አድርጌ ነው ያስገባሁበት።
እሺ አቀላቅለው።
አቀላቅለው።
እዚህ ጋር ትንሽ ጨው እንጨምራለን
ያውን ከ hiking ከመጀመሩ በፊት ነው።
እና ትንሽ ቆንደ በርበሬ። ይሄኛው hiking ከመጀመሩ በፊት ነው የምናደርገው ማለት ነው። ስለዚህ ጉልበት ይሰጠናል። እዚህ ላይ እቤታቸው ተመግበው የሚወጡ ከሆነ ቱናና እንቁላል መጨመር ይችላሉ። እዚህ ላይ እቤታቸው የማይመገቡ ከሆነ ግን ይሄ ቀላል እዛው ትንሽ ቆራርጠው ብቻ መጠቀም የሚችሉት ነገር ነው ማለት ነው።
የበሰለ እንቁላል፣
የበሰለ እንቁላል
የተቀቀለ ሳይሆን የበሰለ።
የተጠበሰ ማለት ነው አይደል? እውነት ለመናገር matter አያደርግም የትኛውን መንገድ ቢሆን፣ ግን ለነሱ ለአገልግሎት የሚቀላቸው በስሎ ተዘጋጅቶ ቢሄድ የተሻለ ይመስለኛል።
ከለሩ በጣም ነው የሚያምረው።
ከለሩ ቆንጆ ነው፣ ይጥማል ብዬ አስባለሁ። ከዛ ይህ እዚህኛው ላይ አሁን ጣፋጭ ነገር ነው ያለን አይደለ? አንድ ለጣዕሙ፣ ሁለተኛ ደግሞ ለጉልበት እንዲረዳን ቴምር መጠቀም እንችላለን። ቴምር እዛው ስንሄድ እንደ ልክ ቅድም እንዳልከው ቆሎ እንጠቀማለን እንዳልከው ይሄንንም መጠቀም እንችላለን። በተለይ ደግሞ በጣም ጉልበት ሲያንሰን ይሄኛውን መጠቀም እንችላለን። ለስኳር ህመምተኞች የቴምር የተለያዩ አይነቶች አሉና ይሄኛው ቴምር ሳይሆን ደረቅ ያለ ቴምር አለ፣ ወይም ደግሞ በእንግሊዘኛው ripen ያልሆነ በደንብ ያልበሰለ አይነት እንደሚባለው ማለት ነው።
ደረቅ ቴምር።
እንደሱ አይነት ቴምሮችን እሱን መጠቀም ይችላሉ። በተለይ የደም የስኳር መጠናቸው ዝቅ ሲል ማለት ነው። ሐኪሞቻቸውን አማክረው እሱን ማድረግ ይችላሉ። ያምራል አይደል? ሲታይ በባዶ ያለ ዳቦ መብላት ይችላሉ ከፈለጉ።
በጣም በተለይ
ከዛ ውጪ ደግሞ በዳቦ አድርገው መውሰድ ይችላሉ ማለት ነው።
ቴምር።
እዚህኛው ጋር እንግዲህ ይሄ የተለመደ ነው። ማንም ሰው ሳንዱች አድርጎ ማዘጋጀትና መብላት የሚችለው ነው። ስለዚህ ወደዚህኛው እንምጣና ይሄንን እንየው። እዚህ ጋር ቋንጣ አለ። ቋንጣውን ምንም አናደርገው። ምንድነው የሚሆነው? ልክ ቅድም እንዳልከው ቆሎ፣ ቴምር እና ሌሎች እንደዚህ ብስኩት የመሳሰሉትን ነገሮች እንደሚያዘው ቋንጣውን ለብቻው መያዝ ለሁለት ነገር መጠቀም እንችላለን። ገንፈል ተደርጎ እዛው ቅድም ይሄ mix እንዳደረግናቸው mix ተደርጎ መወሰድ ይችላል። ከዛ ውጪ ግን እየተኮረሸመ እንዲኬድ እንዲረዳ ነው። ፕሮቲንም ስላለው በተለይ በጣም ጉልበት የሚያንሰው ሰው፣ ቅድምም ደግሞ የስኳር ህመምተኞችን ጠቅሰናል። ስለዚህ ለነሱ አሁን የተወሰነ energy provide ያደርጋል። ስለዚህ እነዚህን ነገሮች መጠቀም ይችላሉ ማለት ነው። Already ተዘጋጅቶ የተቀመጠ እንደማለት ነው።
በጣም አሪፍ።
ከዚህ በፊት ቀምሰህ ታውቃለህ ቋንጣ ለብቻው?
ቋንጣ ብቻውን እቤት ሲሰቀል ምናምን ነው እየሰረቁ የምበላ ነበር እንጂ ይሄ በሚጥሚጣ ምናምን ታሽቷል፣ ለየት ያለ ነው።
ስለዚህ በሚጥሚጣ የታሸ ነው። ቀጠን ቀጠን ተደርገው ነው የተዘጋጁትም። ስለዚህ እየተኮረሸመ መኬድ ይችላል ማለት ነው። ብዙ ጊዜ ከረሜላ፣ ማስቲካ፣ ብስኩት ምናምን ከመጠቀም እንደዚህ አይነት ነገሮች የተሻለ ጉልበትም የስነ ምግብ ይዞታም ስላላቸው እነዚህን prefer እናደርጋለን።
በጣም አሪፍ።
እና ደግሞ ኢትዮጵያዊም ናቸው፣ አዲስ ነገር የለውም አይደለም? ጥሩ። ስለዚህ እዚህኛው ላይ ምንድነው የምናደርገው? የሚቆይ ሰው ትንሽዬ ውሃ ውስጥ ገንፈል ማድረግ፣ ገንፈል ማለት ሳይሆን ውሃ ሙቅ ውሃ ማርከፍከፍ ይቻላል። ብዙ ጊዜ ሊኖራቸው ሲሆን ድርቆሹ ላይ እንደዛ ሲሆን ትንሽ ላላይ ማለት ነገር ስለሚኖር ማለት ነው።
እዚህ ድርቆሹ ላይ።
ግን እንደ ቺፕስ ሲበላ እንደሚበላው ልክ እንደዚህ እየተደረገ መወሰድ ይችላል። አንድ ሌላኛው ግን መጨመር እንችላለን። እውነት ጣዕሙን አመጣው። ስለዚህ ይሄኛው እንደዚህ አንድ ላይ እንደባልቃለን። Hiking ላይ ራሱ ባንሆን ቤት ውስጥ አዘጋጅተን መጠቀም ከምንችላቸው አይነት እንደ snack ብለህ ያዘው። ካርቦሃይድሬት አለው። ካርቦሃይድሬት ማለት ጉልበት ሰጪ። ስለዚህ እነዚህ ነገሮች ካሉት በቀላሉ ሰውነታችን ጉልበት ይኖረዋል። የቅባት content አለው ወይም fat አለው፣ አቮካዶ ስላለው ዘይትም በዛው ልክ አለ። ቲማቲም ይሄ ያስገባናቸው ደግሞ አትክልቶች ለምሳሌ ቲማቲም፣ ሽንኩርት የመሳሰሉት ደግሞ balance እንዲያደርግ ያደርጋል። ስለዚህ limited አይሆንም ወይ አንድ ነገር ብቻ እንድንመገብ አይሆንም እንደማለት ነው።
Hiking ሲሄዱም ካልሆነ ደግሞ ቤታቸውም ስፖርት የሚሰሩ ሰዎች ካሉ እራሳቸውን ከመብላታቸው በፊትም ይሄን መጠቀም ይችላሉ።
ይሄንን መጠቀም ይችላል። አዎ እንደ ዋና ምግብ መወሰድ የሚችል ነው እውነት ለመናገር። ስለዚህ እዚህ ጋር ዳቦ አለን። ስለዚህ ዳቧችን ላይ እችኛዋን እናድርጋት። በመቀጠል ሌላ hiking ላይ በጣም ዋና ነገር የውሃ የሚጠቀሙት የውሃ መጠን ወይም ደግሞ ሰውነታችን dehydrated እንዳይሆን፣ እንዳይደርቅ እንዲረዳን በተቻለ አቅም ውሃ በደንብ መጠጣት አለብን።
እንዳይደርቅ።
ብዙ ጊዜ እኛ ሀገር እንኳን አልተለመደም ወይም ደግሞ እንዲህ በቀላሉ ላናገኝ እንችላለን። ይሄ ሶዲየም የመሳሰሉ ይሄ electrolytes ተብለው ተጨምረውባቸው የሚሰጡ ውሃዎች አሉ እና እሱን እኛ ማግኘት ስለማንችል አንዳንድ ንጥረ ነገሮችን ውስጡ እንጨምርና ውሃችንን በዛ የበለጸገ እናደርገዋለን እንደማለት ነው። ግን ውሃ መጠጣት እንዳለባቸው ተመልካቾች መዘንጋት የለባቸው። ከጎን ላድርግልህና ለመብላት እንዲመችህ እቺ እናቀርባታለን ማለት ነው።
እሺ እሺ።
እንግዲህ ለተመልካቾች ለማየት እንዲመቻቸው በትንሽዬ እቃ እንዴት እንደምንጨምር፣ ምን ምን እንደምንጨምር እንዲረዱ በብርጭቆ ውሃ አዘጋጅተን እናሳያቸዋለን ማለት ነው።
አሪፍ።
እንግዲህ እዚህ ጋር እንደምታየው ማር አለን፣ ቀረፋ አለን፣ እንዲሁም ሎሚ አለን። በትንሽዬ በ pinch እንደሚባል በቁንጥጫ የምታክል ትንጥዬ ጨው እንጨምርበታለን። እሱን የምናደርገው ምንድነው? ሶዲየም፣ ፖታሲየም የመሳሰሉት ነገሮች ከሰውነታችን በጣም ይወጣሉና እሱን ለመተካት እንዲረዳን ነው ማለት ነው። ትንሽ ነው ግን የምናደርገው። ስለዚህ እቺን ያክል ብናደርግ ይበቃናል፣ ጣዕሙንም እንዳይቀይርብን ማለት ነው።
ጠብ ብቻ።
ከዛ ውጪ ማር ነው የምናደርገው፣ ስለሚያልበንም ጭምር ነው ይሄንን የምናደርገው። ከዛ እዚህ ጋር ማር አለን። ይሄ ደግሞ ጉልበት ይሰጠናል። ሁለተኛ ደግሞ የዚህን ጣዕም balance ያደርግልናል። ስለዚህ አንድ የሾርባ ማንኪያ ለማየት እንዲመቻቸው ነው እንጂ ለ2 ሊትር 2 የሾርባ ማንኪያ ማር ብናደርግ በቂ ይሆናል እንደማለት ነው። ስለዚህ ይህንን እናደርጋለን።
ሎሚ።
ሎሚ እቺን ቁረጥልኝ። ሌላ ቀረፋ ነው። የቀረፋ እንጨቱን ነው መጠቀም ያለብን። ስለዚህ እንጨቱን እንጨምራለን። ተመልካቾቻችን የሚችሉ ደግሞ ከሆነ ጣዕሙ በደንብ እንዲወጣላቸው እሳት ላይ ወይም ደግሞ ብረት ምጣድ ላይ ትንሽ ሞቅ ሞቅ ቢደረግ የተሻለ ቃናው የመውጣት አቅም ይኖረዋል ማለት ነው። ይህንን እናደርጋለን። ለቃናም ይጠቅመናል።
ጭመቅበት።
አዎ፣ አንድ አንድ እንጨት ነው የጨመርኩት፣ ግን ለቃና ስለሆነ የምንጠቀመው እስከሚፈልጉት ድረስ ማድረግ ይችላሉ። ስለዚህ እቺን እንደዚህ ብናደርግ ለአንተ ለመጠጣት ትንሽ አሳመርኩ።
ታምራለች በጣም፣ ታበረታታለች።
ስለዚህ እንደዚች እናደርጋለን ማለት ነው። ስለዚህ ከዚህ ውጪ ቅድም ተመልካቾችም እንዳይረሱት ጠቀስ አድርገናል። ቋንጣ ይኖረናል። ከቦርሳ ጋር ይዘው ትሄዳለህ ብዬ አስባለሁ።
ባጊ ውስጥ ከዚህ በኋላ እነዚህ ነገሮች አይጠፉም። ሁለተኛ ነገር ምንድን ነው? በቀላሉ በቃ ይሄን ቤትም ሊዘጋጅ የሚችል ነገር ነው። ራሳችን ማዘጋጀት የምንችለው ነገር ነው። እነዚህን ነገሮች ግን ልክ እንደ አዲስ ነው እንግዲህ ከዚህ በኋላ የጉዟችን አካል ነው የምናደርጋቸው።
እውነት ነው።
ስለዚህ አሁን መቅመስ
አዎ።
እንጀምራለን። ከዚህኛው እንጀምር። አንቺም ከዚህኛው ቅመሽ፣ የሰራሽውን መቅመስ ግዴታ።
እሺ፣ እውነት ነው። ቅምሳለሁ።
አሪፍ ነው።
ይጥማም። የድርቆሹ ሌላ ደግሞ የሆነ እንጀራ እንጀራ የሚለውን አቮካዶ በደንብ ስለሚያጠፋው ጥሩ ቃና አለው ብዬ አስባለሁ። እስኪ ዳቦውን ብላ።
በርገሬን ቴምር አለ፣ ሙዝ አለው፣ ቲማቲም አለው።
አምትሻለ።
ሁሉም ነገር ነው እዚህ ውስጥ የሚሰማው።
እውነት ነው። ጉልበት ከመስጠቱ perspective ጥሩ ነው።
ይጣፍጣል።
በዛ ላይ ስነ ምግብ ይዞታው ጥሩ ስለሆነ ማለት ነው።
ባግሽ ውስጥም ለመያዝ ይመቻል እንጂ።
ጥሬውን ይዘው፣ እውነት ለመናገር ጥሬውን ይዘውት ቢሄዱ recommend ይደረጋል። ምክንያቱም ቶሎ የሚበላሹ ምግቦች ስለሆኑ ተዘጋጅቶ ከመሄድ ለዛ ነው እነዚህን ነገሮች የመረጥናቸው። ቀላል ስለሆኑ እዛው መቆራረጥ ይቻላል። ስለዚህ በዛ መሰረት ማድረግ ይቻላል። ካልሆነ ደግሞ ጠዋት በቀላሉ በልተው መሄድ ይችላሉ ማለት ነው። ውሃህን ጠጣ።
የሚገርም ነው። ሁሉም ነገር ተመችቶኛል። ችኛዋም እቺ የተለመደች ኪስሽ ውስጥ ማድረግሽ እየበላሽ መሄድ ትችያለሽ።
ኪያና እውነት ነው።
ቤቲ በጣም ነው ደስ የሚለው። የሰራናቸው ነገሮች በአብዛኞቻችን ጋር ቤታችን ውስጥ ልናገኘው የምንችለው ነገር ነው እና ቴምርም እንደዚህ ማርም ምናምን energy እየሰጡን የምናደርገውን ጉዞ መጨረሻ ላይ hiking ምናምን ስትሄጂ የጉዞሽ መዳረሻ ነው መቼም የደስታሽ ትልቁ ሚስጥር እና እዛ ቦታ ላይ ለመድረስ መሀል ላይ እነዚህ ነገሮች ብንጠቀም የተሻለ ነው።
የደስታ እውነት ነው። እውነት ነው።
ያው ከጉዞና ምግብን በደንብ አያይዘሽ አንዴ ንገሪንና እናጠቃለን።
እንግዲህ ከመነሻው ነው፣ ቅድም እንዳልከው መነሻውና መዳረሻችን ነው ዋና ሀሳብ። ስለዚህ ስንነሳ ሰውነታችንን ጉልበት መስጠት የሚችለውን ነገር ማድረግ መቻል አለብን እና በተቻለን አቅም ደግሞ ጉዞ ላይ የተለያየ የሙቀት ደረጃ ስለሚኖር ምግባችን እንዳይበላሽና እኛም ለተለየ የጤና እክል እንዳያጋልጠን በተቻለ አቅም እዛው ቦታው ላይ መዘጋጀት የሚችሉ ነገሮችን ይዘን ብንሄድ የተሻለ ነው። እንደ እንቁላልና እንደ ቱና የመሳሰሉት ነገሮች እዛው ቢዘጋጁ ወይ ተቀቅለው ይዘናቸው ብንሄድ የተሻለ ነው። ካልሆነ ደግሞ ጠዋት ቁርሳችንን ተመግበን ብንሄድ፣ አለበለዚያ የምናስቀምጥበትን መንገድ ማስተካከል መቻል፣ ይሄ ice box የምንለው ወይም የበረዶ ማስቀመጫ ሳጥን ውስጥ እነዚህ አይነት ነገሮች ውስጥ ይዘን ብንሄድ የተሻለ ነው። እንዳያቸው ቀዝቃዛ ምግቦች ናቸው። ምንም መጥበሻ ምናምን አልተጠቀምንም እና በቀላሉ ማዘጋጀት እንችላለን። ሌላ ውሃ ላይ መርሳት የሌለብን ነገር ሰውነታችን dehydrated ይሆናል ወይም ይደርቃል ብለን ማሰብ እንችላለን። ስለዚህ እሱን ለመከላከል እንዲረዳን ከተለያዩ ነገሮች ጋር አዋህደን የተሻለ የሰውነት የማርጠብ ማለት እንችላለን። Hydrated እንዳይሆን hydrate የማድረግ ሂደት እንዲከናወን ማድረግ እንችላለን። ቀላል ናቸው ነገሮቹ። ዝም ብለን ውሃውን ከምንጠጣ በዚህ መሰረት በተለይ በጣም ሞቃታማና የሚያልበን ቦታ ላይ ስንሄድ ይህንን መጠቀም እንችላለን ማለት ነው። ቀዝቃዛ ቦታ ላይም ራሱ ቢሆን ማር ስለምንጠቀም ጉልበት ይሰጠናል፣ ሙቀትም ይፈጥርልናል እንደማለት ነው። ስለዚህ መዳረሻችን በዚህ መልኩ ያማረ ይሆናል ማለት ነው።
እናመሰግናለን በጣም።
እሺ፣ እናመሰግናለን አብርሽ።
በጣም ነው የሚጣፍጠው። አሪፍ ነው። Hiking የሚሄዱ ሰዎች በቤታቸው ማዘጋጀት የሚችሉትን ነገር ነው ያሳየ ነው። ዛሬ ስነ ምግብ ሰዓታችን እንግዲህ ከቤተልሔም ላቀው ጋር ከስቱዲዮ ውጪ ለነበረን ቆይታ በጣም እናመሰግናለን። ቤቲ፣ የቅዳሜን ከሰዓት ሌሎች ፕሮግራሞች ይቀጥላሉ።
እኛም እናመሰግናለን።
አብራችሁን ቆዩ።